አሁን ያለሁት ቆንስላ ነው። ትናንትና የተነሳው ቪዲዮ ያው ቢሮ ላይ ነው። ያው አስገድዶኝ ነው። ከዚህ በፊትም ሴትየዋም የላከችው ቪዲዮ ሁሉ አስገድዳኝ ነው። አሁን ግን ደህና ነኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የእሙ ሙባረክ ቲቪ ቤተሰቦቼ ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። ያው እንግዲህ በሰሞኑ እቺ እህታችን በሚዲያ ላይ ሁላችንም ይዘናት ወተን ነበረ። ግማሾቹም ደግሞ አሰሪዋ አክስቴ ናት ለማለት የሞከሩ ወይም በቃ ብዙ ነገሮች የታዘብኩበት ነው የዚች እህታችን ማለት ነው። ወላኪን ግን ያኔ መቼም አይን ያለው ሰው በአይን አይቶ መፍረድ ይችላል። እህታችን ውስጧ ሰላም እንደሌለው ብዙዎቻችን አውቀን ነበረ ማለት ነው። ተገዳ እንደሆነ ውስጧ ሰላም እንደሌለው ከካሜራ ጀርባ የሆነ ነገር እንዳለ ብቻ ሁሉም ሰው ተረድቷል። ወላኪን ግን ግማሾች ደግሞ ታዋቂ ዩቱበሮች የሚባሉ እኔ በነገራችን ላይ አልከታተላቸውም፣ ከዚህም ላይ መለጠፍም አልፈልግም ማለት ነው። የእናትን ደረጃ የልጅን ደረጃ መስጠት ራሱ ለእሷ ይሄ ያስደስታል፣ እንደዚህም የሚሰጡ የልጅን ደረጃ የልጅን ቦታ የሚሰጡ የለም የምትል አንድ እህታችን ነበረች ከነ ባሏ ሲሉ ነበረ ማለት ነው። ምክንያቱም ለጥጋበኛ ራብን ቢነግሩት አይገባውም ማለት ነው፣ በራሱ ደርሶ እስካላየ ድረስ ማለት ነው። እኛ ግን የእህታችን የውስጧ ሰላም ማጣት በአይናችን አንብበን ፊቷ ላይ ባለው አንብበን ብዙዎቻችን ተረድተናል ማለት ነው። ውሸት ነው፣ prank ነው፣ ወይም ለመፈመሻ ብለው ነው፣ ለ follow ነው ተብሎ ብዙ ነገሮች ነበሩ ማለት ነው። ግን ያ ሁሉ ሳይገድበን እኛ አንድ ሆነን ድምፅ ስለሆን አልሐምዱሊላህ ረብል ዓለሚን ይሄው እህታችን ከማዳም ቤት ወጥታለች። ቪዲዮም እሷ ድምፁን እለቀዋለሁኝ። ያው እንዴት ተገደደች እና ከካሜራ ጀርባ ብዙ ችግሮች እንደነበሩ ያው ራሷ ተናግራለች ማለት ነው። እና እኛ ኢትዮጵያውያኖች በራሳችን መካከል እንኳ ክፍተት ቢኖር እስበሳችን ብንጋጭም ሌላ ሰው ግን እንዲነካን አንፈልግም። አሁንም አንድ መሆን አለብን። አሁንም አንድ መሆን አለብን። ብዙ እህቶች የሚሰቃዩ አሉ እና ሁሌም አንድ እንሆን እላለሁ። ይሄ አንድነታችን ሁሌም መቀጠል አለበት። አሁንም ብዙ የሚሰቃዩ እህቶቻችን አሉ፣ ድረሱልን እያሉ ነው። ለነዛም ድምፅ ልንሆናቸው ይገባል። በዚህ በእህታችን ዙሪያ ደግሞ የሰራቸው ቪዲዮ ራሱ አጥፍተዋለች ሴትየዋ ማለት ነው። አሁን እንደገና እኛ ኢትዮጵያውያን እኛ ሀበሾች ከተነሳን እንደዚህ እንደሆን አሳየናት ማለት ነው። አጥፍታለች። ላኪን ግን ቤቷ እየገባችሁ የምትሳደቡ እህቶች አላችሁ። ሴትየዋ page ላይ እየገባችሁ ቲክቶኳ ላይ ማለት ነው፣ አትሳደቡ እህቶቼ። ቴክኖሎጂ በተራቀቀበት ዘመን አትሳደቡ። በኢሜላችሁ በሆነ ነገር አድራሻችሁ ታውቆ ትያዛላችሁ። እኛ አሁን በቃ እህታችን እንድትወጣ ነው የምንፈልገው። እህታችን ወጥታልናለች። አልሐምዱሊላህ ረብል ዓለሚን፣ ለአላህ ምስጋና ይገባው። ሀላስ ከእሷ ምንም የቀረን ነገር የለም። አንድነታችንን አሳይተናቸዋል፣ ሰበብ ሁነን ማለት ነው። እሷ ወደ ሚዲያ ያወጣቻት ግን ለመጉዳት ነበር። አላህ ግን ያው ለዚች ለልጅ ግን በቃ ጥሩ ነገር ስለሻላት ነው ወደዚህ መታ እንትን ያለችው። ምክንያቱም ይሄ ልል የቻልኩት ብዙዎች እንዴት በራሷ አፍ እንደዚህ ሚዲያ ላይ የቱን ያህል ደፍራ ሚዲያ ላይ አውጥታ ብርሽን አልሰጥሽም እንዴት ልትል ትችላለች? በቃ ብዙ ሰው ለ famous ለ follow ነው እንጂ እንደዚህ ለቀልዲ ነው እንጂ እውነቷን ሰርተዋለች ማንም ያለ የለም ማለት ነው። አያችዋ። ላኪን ግን እኛ የውስጣችንን መጎዳት አንድ አላህ ነው የሚያውቀው። እኛ ደግሞ አንድ በመሆናችን እኛ ድምፅ ስለሆናት እንግዲህ ይችን እህቶች የተባበሩ እኔን ታውት ችግር የለውም ማለት ምክንያቱም የተሰማኝን ስሜት ነው የገለጽኩት እንጂ ያኔ ግን ገና ትንሽ YouTuber ም ቢሆንም የእህቶቼ መጎዳት እኔም ያመኛል። ማንም ይየውም አየውም የተሰማኝን ስሜት መናገር ማቅረብ ወደኋላ ወደፊት አልልም ማለት ነው። ግን ብዙዎች አሉ፣ ብዙዎች ብዙ follower ያላቸው ብዙ ብዙ ታዋቂዎች ማለት ነው። ብዙዎች በአረበኛ ሁሉ ያስተላለፉ፣ ለኤምባሲ ሁሉ እንዲደርስ ያደረጉት ብዙ እህት ወንድሞቻችን ናቸው። አላህ ጀዛቸውን ይክፈላቸው ማለት ነው። እና አሁን የምላችሁ እሷ ቤት እየሄዳችሁ አትሳደቡ፣ አትሳደቡ ማለት ነው። እናንተ አድራሻችሁን እንትን ብለው እንደዚህ በአሁኑ ሰዓት ሁሉ ነገር ቴክኖሎጂ በተራቀቀበት ጊዜ በአማርኛ ነው የምትጽፉት አይደል? እኔ ብዙ ስድቦች አይቻለሁኝ። ወላሂ እንደዛ አታደርጉ። ያንን ጽሁፋችሁን አስተርጉማ ሴትየዋ እናንተን ማስያዝ ትችላለች። መሳደብ የለባችሁም። ኸላስ የምንፈልገው እህታችን መውጣት ነው። እህታችን ወታለች እንደፈለገች በቃ። በለፈለፉ ይጠፉ የሚባለው እንደዚህ ሴትየዋ አይነት ነው። በራሷ አፍ ይሄ ሁሉ መዘዛ መጣች ማለት ነው። ግን የልጅቱ የኔ ቢጤዋ ምስኪን ውስጧን ንጹህ አላህ ስላየ ነው ማለት ነው ያተረፋት። እና አትሳደቡ እየሄዳችሁ እላለሁኝ። ብዙዎች ደግሞ ለዚች እህታችን ድምፅ የሆናችሁ ሌሎችም የሚጨነቁ አሉ። ብዙ ችግር ደርሶብናል ድረሱልን እያሉ ነው። አሁንም ደግሞ ለነዛ እህቶች ድምፅ ልትሆናቸው ይገባል እላለሁኝ። አንዲቷ እህታችን በአረበኛ ያስተላለፈችውን መልእክት ከቪዲዮ የኋላ አደርግላችኋለሁኝ። ኢንሻአላህ እኔ ከዚሁ ሰናበታችኋለሁ። Like፣ share ማድረግ አትርሱ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ግን አሁን ያለሁት ቆንስላ ነው። ትናንትና የተነሳው ቪዲዮ ያው ቢሮ ላይ ነው። ያው አስገድዶኝ ነው። ከዚህ በፊትም ሴትየዋም የላከችው ቪዲዮ ሁሉ አስገድዳኝ ነው። አሁን ግን ደህና ነኝ፣ አትጨናነቁ። እና እህት ወንድሞቼ ሁላችሁም ስለተባበራችሁኝ፣ ሁላችሁ እዚህ ላይ እንድመጣ ድምፅ ስለሆናችሁኝ በጣም አመሰግናለሁ። አሁን እኔ ደህና ነኝ ማለት ድምፅ ስለሆናችሁ ሁላችሁም አመሰግናችኋለሁ። አሁን የኢትዮጵያ ቆንስላ ላይ ነኝ። ኢትዮጵያ ቆንስላ ላይም አመስግኑልኝ። መደወል የሚፈልግ ካለም ራይል ላይ ደውሉ፣ ማግኘት የሚፈልግ ካለ።
الحمد لله، الحمد لله. نشكر السفارة إثيوبيا اللي موجود بالمكان البنت اللي موجود فيها. نشكركم كتير. نشكر لكل البنات اللي كانوا هاجمين على المرأة انه باين شكل البنت هذه اللي عملت المنزل اني مجبورة. والله سبحان الله، انا سكت كل فيديوهاتي، قلت في شيء غلط يعني مني ممكن وظلمت المرأة أو شيء، أكيد أني من واثقة، بس قلت يلا أوكي معليش. لما تكلمت البنت بالمكتب هو حسيت فيها وتكلمت حمن كمان، بس بالآخر قلت يلا نحن سوينا اللي علينا، توكلنا على الله والحمد لله رب العالمين. والشكوى اللي فكرنا فيه اللي حسينا فيه بالبنت كله طلع صح صح، ومرة كانت تستغلها. الحمد لله رب العالمين. ونشكر سفارة إثيوبيا، كل البنات بلدي فكروا فيكم، والباقي الجنسيات اللي طلعوا يتكلمون على البنت واقفين معانا، نشكركم جميعا. الحمد لله رب العالمين. ውድ ሀገሬ ልጆች አያችሁ አይደለ? በተባበረ ክንድ አብረን ስንገናኝ እርስ በርስ ብንጣላም እንደዚህ ደግሞ ተባብረን ደግሞ ለጠላት እጅ አለመስጠታችን እንዴት በጣም ደስ ይላል። ወላሂ እኔ በጣም ነው ደስ ያለኝ። አልሐምዱሊላህ ረቢል ዓለሚን፣ አልሐምዱሊላህ ረቢል ዓለሚን። ከዚህ በኋላ እሷ ጥሩ ምሳሌ ስለምትሆን ማንም ሰው እንደዚህ አይነት ምስኪን እህቶችን መጫወቻ አያረጋቸውም ማለት ነው። በዚሁ አጋጣሚ አልሚ አልማዝ ነው መሰለኝ የቲክቶክ ስሟ፣ እሷ እንደኔ ተገዳ ነው እያለች አንስታ ነበር ጉዳዩን። ያው ከእሷ ጋር እሷ የእሷን ያክል ምሳሌ ልትሆን አትችልም። ምክንያቱም እሷ የመናገር ብቃት ስላላት ራሷን ከብዙ ነገር መጠበቅ ትችላለች። እቺ ልጅ ግን በጣም ምስኪን ልጅ ናት እና ስትናገር ባንደበቷ እኔ በጆሮዬ የሰማኋት ልጅቷ ምንድን ነው ያለችው? አስገድዳኝ ነው ስቀርጸኝ የነበረው፣ አሁን ያለሁት ቆንጽላ ነው አለች። በጣም ነው ደስ ያለን። ረቢል ዓለሚን። ኦይ እንዴት እንደ ነገር እንደሰማሁ እኔ ልነግራችሁ አልችልም። ወላሂ በጣም ነው ደስ ያለኝ። ቪዲዮዬን ባይገርማችሁ ቆለፍኩትኝ። ምክንያቱም ምንድን ታውቃላችሁ፣ አንዳንዴ በሰው ሀቅ የምትሳሳቱት ነገር የለም። ግራ ገባኝ። በቃ ልጅቷ ቢሮ ስትናገርም የሚያሳምን ነገር አላየሁም። በሱም ዙሪያ ሰርቻለሁ፣ አይታችሁታል ቪዲዮውን ማለት ነው።
ብቻ ውዝግብ ውስጥ ውዝግብ ውስጥ ነው የገባው። ትላንት live ራሱ ገብቼ ስለሱ ስናገር ነበረ። على كل حال በጣም ነው ደስ ያለኝ። እንኳን ደስ ያላችሁ ውድ የሀገሬ ልጆች። በጣም ነው ደስ የሚለው። በተባበረ ክንድ እዚህ ደርሰናል። الحمد لله رب العالمين። አላህ ከኢትዮጵያ ላይ፣ ከሀገራችን ላይ፣ በተለይ ደግሞ ከማዳም ቅመሞች ላይ ተጽዕኖ የሚያደርጉ ክፉዎችን አላህ ያንሳልን። አሚን በሉሽን አሚን ብያለሁ። الحمد لله رب العالمين። السلام عليكم ورحمة الله وبركاته። ما شاء الله دراسة علم النفسي كتبتي لي حبيبتي. صحيح ما يحتاج، هو أنا ما درست دراسة نفسي، بس ما يحتاج، بس بالمنظار يشوف واحد يحس. أهم شي يكون عندك قلب نظيف عشان تحسي بالناس انه شو يعني بدون ما يقولوا لك شيء. شفتي؟ والبنت وينها الحين؟ موجودة بالسفارة الإثيوبية. ليش؟ وقالت هي بنفسها انه هي جبرتها، وبسبب هذا تصورت. ايش رأيك بالكلام هذي؟ لو تعرفين اللغة الإثيوبية كان سمعتك فيديو البنت نفسها اللي تتكلم. اللي توقعته كله هو صحيح، يعني شكل باين غير طبيعي مسوي لها هذا كله. الحمد لله نحن خلصنا من مشكلتنا هون، ما حد يتجرح يسوي نفس العملة مع خدامات إثيوبية. ما نحب حد يغلط بحقنا. ليش؟ نحن محترمين، ما نحب نغلط في الناس. إنسان نحن، فينا غلط فينا صح، بس مو بالدرجة هذه نستغل حد ولا حد يستغلنا. الحمد لله رب العالمين. كل هذا اللي صار، اللي سوينا، هو صار بالنجاح، هو صح صار مزبوط. يعني ما غلطنا بالحق المرأة، ما ظلمناها، ما ظلمناها. صار يعني صحيح، كل شيء واضح. سبحان الله، يمكن ربنا هو شاف وما بينام، وهذا سوى فضيحة بس عشان البنت حالها وترتاح وتطلع اللي فيه مشاكل اللي موجود فيها. الحمد لله رب العالمين. نتمنى هذا كل العالم يتعلموا بهذا الغلط إن شاء الله، اللي يحبون يغلطون بحق الناس يعني. أما ناس الباقي اللي محترمين يشوفونا مثل أولادهم، يحترمونا، يتعاملوا معنا إنسانية، الله يحفظهم إن شاء الله. ما عندنا مشكلة، مبسوطة. والكلام هذه كان عمس شوي يعني، قلت يعني صحيح أنا ما درست، بس أنا حاسة فيها البنت يعني، عرفتي. أشكر الله الحمد لله، وأشكر جميع الإثيوبيين من اللي سووا الفيديو عشان يدافع على البنت. فكمان باقي الجنسيات في بعضهم اللي مسوين فيديو انه داروا انه حسب البنت انه في شيء غلط. نشكركم والله جميعا اللي كان قلبكم عليها. طمنوا اليوم هي كانت بالسفارة الإثيوبية، قالت هي مجبورة عشان كذي سوت الفيديو.